አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ የተከበራችሁ አድማጭ ተመልካቾች፣ እንደተለመደ ሁሉ በአጫጭር አዳዲስ ፈጣን ተአማኝነት ባላቸው መረጃዎች ተገናኝተናል። በዚህ መረጃ ሰዓት ከማካፍላችሁ መረጃዎች መካከልም እንኳን ደስ አላችሁ፣ ጠቅላይ ሚኒስትር ዶክተር አብይ አህመድ የታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጨትን ይፋ አስጀምረዋል። በጉዳዩ ላይ የተሰሙ አዳዲስ መረጃዎችንም የማካፍላችሁ ይሆናል። በሌላ መረጃ ደግሞ የኦሮሚያና የሲዳማ ክልል ርዕሰ መስተዳደሮች የግል ቻርተር አውሮፕላኖች መጠቀማቸው ብዙዎችን እያነጋገረ ይገኛል። ጉድም ተብሏል። በጉዳዩ ላይም ዝርዝር መረጃዎችን የማካፍላችሁ ይሆናል። የዘመቻ ስዩም መስፍን target ም ከሽፏል ነው የተባለው። በአፋር ክልል በኩል እንደ አዲስ ጥቃት የከፈተው ህወሓትም ዘመቻ ስዩም መስፍን በሚል በርካታ ጥቃቶችን እንዳደረሰም ተሰምቷል። ይኸውም ከሽፏል ተብሏል። በጉዳዩ ላይም መረጃ አለኝ። በአማራ ክልል ልዩ ኃይል አዛዥ የነበሩት የብርጋደር ጄኔራል ተፈራ ጠባቂዎች መታሰራቸውም ተሰምቷል። በዚሁ ጄኔራል ላይም በርካታ ፈተናዎች እንደተደቀኑበትና ለህይወቱም አስጊ የሆኑ ነገሮች እንዳሉ እየተነገረ ነው ያለው። በጉዳዩ ላይም ዝርዝር መረጃዎችን አካፍላችኋለሁኝ። ህወሓት ከመንግስት ጋር የሚያደርገው ውይይት ተስፋ ሰጭ መሆኑን የህወሓቱ ሊቀመንበር ዶክተር ደብረ ጽዮን ተናግረዋል። በጉዳዩ ላይ ምናሉ የሚለውንም እንዲሁ የምንመለከት ይሆናል። በሌላ መረጃ ደግሞ ፍጥጫው ቀጥሏል። ነገሮች መስመራቸውን እየሳቱ ወደ ለየለት አቅጣጫ ሊያመሩ የሚችሉበት እድልም ሰፊ ሆኗል ነው የተባለው። ምናልባትም ህወሓት ትልቅ የተባለለትን ጆከር ስቧል። በዚህኛው መንገድ መጠቀሙ አይቀሬ ነውና አሁን የያዘበት መንገድ ደግሞ ለብልጽግና አስጊና አሽቀንጥሮ የሚጥለውም ሊሆን ይችላልም ተብሏል። በጉዳዩ ላይም በስተመጨረሻ አጠር ያለ ዘርዘር ያለ መረጃን የማካፍላችሁ ይሆናል። እኒህ በርዕስ የሰማችኋቸውና ሌሎች በርዕስ ያልሰማችኋቸው መሰማት ያለባቸው አጫጭር መረጃዎችም ተካተዋል። ለቻናሌ አዲስ የሆናችሁ እንኳን ደህና መጣችሁ። ቻናሌን subscribe፣ like፣ share እና የተሰማችሁን ለሀገር ይበጃል የምትሉትን comment ላይ ማስቀመጣችሁ እንዳትረሱ። እስከ ፍጻሜው ድረስ አብራችሁን ቆዩ። አህመድ ሀበሻም ነኝ። የዘመቻ ስዩም መስፍን target ከሽፏል። ጠላት ከትናንት ምሽት ጀምሮ ዘመቻ ስዩም መስፍን በማለት በሶስት ግንባር ተደራጅቶ ውጊያ መክፈቱም ይታወቃል። ወራሪው ግን ይህንን ውጊያ የከፈተው ዝም ብሎ ሳይሆን አፋር አናብስት እጅ ያሉ ለቀጣይ ውጊያ የሚጠቀሙ ስትራቴጂካዊ ቦታዎች ለመቆጣጠርና ተጨማሪ ውሃና ምግብ ለማግኘት ቢሆንም የአፋር አናብስቶች በጀግነት የመጣውን ኃይል ቀጥቅጠው መልሰውታል። የጠላት ኃይል ገና ሲመጣ በትንሽ መጽዋዕትነትና በትንሽ ቀናት ሰርዶ እንገባለን ቢሉም የአፋር አናብስቶች ግን እንኳን ሰርዶ አፍደራ እንዳይደርስም አድርገውታል ሲል አህመድ ሐቢቢ አልዘርጋውም ዘግቧል። በድጋሚ እንኳን ደስ አላችሁ፣ እንኳን ደስ አለን። ጠቅላይ ሚኒስትር ዶክተር አብይ አህመድ ታላቁ የኢትዮጵያ ህዳሴ ግድብ ኃይል ማመንጫ ቁልፍ ተጭነው ኃይል ማመንጨት እንዲጀምር አስጀምረዋል። ጠቅላይ ሚኒስትሩ ከቀድሞው ጠቅላይ ሚኒስትር ኃይለ ማርያም ደሳለኝ፣ ዶክተር ሙላቱ ተሾመና ሌሎች ከፍተኛ የስራ ኃላፊዎች ጋር በመሆንም በኩባ ይገኛሉ። ጠቅላይ ሚኒስትሩ አባይ ኃይል ለማመንጨት የሚያስችለውን ቁልፍ ተጭነው አባይ ለኢትዮጵያ ኃይል እንዲያመነጭ አድርገዋልም። ግድቡ ኃይል ማመንጨት የጀመረው ካሉት 13 ተርባይኖችም በአንዱ ተርባይን አማካኝነት ሲሆንም 375 ሜጋዋት ኃይል የማመንጨት አቅም እንዳለውም ተገልጿል። የታላቁ ህዳሴ ግድብ እውነታዎችም ግድቡ 5150 ሜጋዋት ኃይል የማመንጨት አቅም አለው። 13 የኃይል ማመንጫ ዩኒቶች ወይም ተርባይኖችም የተገጠሙለት ነው። እያንዳንዱ ተርባይን 375 ሜጋዋት በላይ የማመንጨት አቅምም አለው። ግድቡ 145 ሜትር ወደ ላይ ይረዝማልም። ወደ ጎን ደግሞ 1.8 ኪሎ ሜትር የሚሸፍን ሆኖ ነው የተገነባውም። ከዋናው ግድቡ ሞልቶ የሚወጣው ውሃ ሳድል ግድብ ወይም ኮርቻ ግድብ ውስጥ ይከማቻል። ኮርቻ ግድብ 50 ሜትር ርዝመት ያለው ሲሆንም ወደ ጎን 5.2 ኪሎ ሜትር የሚሸፍንም ነው። በአጠቃላይ የህዳሴ ግድብ 74 ቢሊዮን ኪዩቢክ ሜትር ውሃ የመያዝ አቅም ያለው ግድብም ነው። አጠቃላይ እስካሁን ባለው መረጃ ለታላቁ የኢትዮጵያ ህዳሴ ግድብ 16.2 ቢሊዮን ብር በላይም ተሰብስቧል። ግድቡ አሁን ያለበት ደረጃ አንደኛ እና ሁለተኛ ዙር የውሃ ሙሊትም ተጠናቋል። በዛሬው ዕለትም አንዱ ተርባይን ኃይል ማመንጨት ጀምሯል። አጠቃላይ የግድቡ ግንባታም 83.9 ተጠናቋልም ነው የተባለው። ግድቡ ለቱሪዝም፣ ለአሳ ሀብት፣ ለኤሌክትሪክ ኃይል ፍጆታ ጠቀሜታዎችም አሉት። ከግድቡ ግንባታ ጋር ተያይዞም 246 ኪሎ ሜትር የሚሸፍን artificial ሐይቅ ወይም ሰው ሰራሽ ሐይቅ ይፈጠራልም ተብሏል። በሌላ መረጃም የአማራ ክልል ልዩ ኃይል አዛዥ የነበሩት የብርጋደር ጄኔራል ተፈራ ጠባቂዎች መታሰራቸው ተሰማም። ከዚህ ቀደም በአማራ ክልል ባለስልጣናት ግድያ ተጠርጥሮ ከታሰሩ በኋላ ክሱ ተነስቶለት የአማራ ክልል ልዩ ኃይል አዛዥ ተደርጎ ተሹመው ባለፉት 2 ዓመታት የአማራ ልዩ ኃይልና ፋኖን በማደራጀት በጦርነት ቁልፍ ተሳትፎ እንደነበራቸው የሚነገርላቸው ብርጋደር ጄኔራል ተፈራ ማሞም ሰሞኑን በፌዴራል መንግስትና በፋኖ አደረጃጀት መካከል በተፈጠረው አለመግባባት ከስልጣናቸው ተነስተው የፕሬዝዳንቱ የደህንነት አማካሪ ሆኖ እንዲሰሩ ቢመደቡም አልቀበልም ማለታቸውም ይታወቃል። ትናንትና ምሽት ደግሞ የጄኔራሉ ጠባቂዎች የሆኑት ሁለት ልዩ ኃይል አባላት ታፍነው መወሰዳቸውን ከባህር ዳር የሚወጡ መረጃዎችም አመላክተዋል። በሌላ መረጃም የኦሮሚያና የሲዳማ ክልል ርዕሰ መስተዳደሮች ለሀገር ውስጥ ጉብኝት የግል ቻርተር አውሮፕላኖች መጠቀማቸው ተሰማም። የኦሮሚያ ክልል ርዕሰ መስተዳደር አቶ ሽመልስ አብዲሳና የሲዳማ ክልል ርዕሰ መስተዳደር አቶ ደስታ ሌዳሞ ሰሞኑን ባደረጉት የአገር ውስጥ ስራ ጉብኝትም የቻርተር አውሮፕላኖች መጠቀማቸው ታውቋል። የሀገሪቱ ዜጎች በጦርነት፣ በድርቅና በዋጋ ንረት ምክንያት ከፍተኛ የኢኮኖሚ ቀውስ እያስተናገዱ ባለበት በዚህ ወቅትም የክልል ባለስልጣናት የግል ምቾታቸውን ለማሳደድ እና ለቅንጦት ማውላቸው ብዙዎችን እያነጋገረ ይገኛል። በተለይ በቅርቡ የተመሰረተውና ከምስረታው ቀን ጀምሮ እዚህ ግባ የሚባል የካፒታል ፕሮጀክት አስመርቆ የማያውቀው የሲዳማ ክልል በየጊዜው ያላቅሙ ለነባር ክልሎች የሚያደርገው የገንዘብ እርዳታና ለአመራሮቹ እንደዚህ አይነት የተጋነነ ወጪ መፍቀዱ አግራሞትንም ፈጥሯል። እኒህ የቅንጦት አውሮፕላን የሚባሉት የግል ቻርተር አውሮፕላኖቹም በአንድ ጉዞ ከፍተኛ የሆነ ዶላር እንደሚጠይቁም ተገልጿል። በሌላ አጭር ዜናም ህወሓት ከመንግስት ጋር የሚያደርገው ውይይት ተስፋ ሰጪ መሆኑን ሊቀመንበሩ ተናገሩም። ያለፉትን 15 ወራት ከመንግስት ጦርነት ውስጥ የቆየው ህወሓትም ከመንግስት ጋር የሚያደርገው ውይይት ተስፋ ሰጪ መሆኑን ሊቀመንበሩ ዶክተር ደብረጽዮን ገብረ ሚካኤልም ተናግረዋል። ሊቀመንበሩ ይህን የተናገሩት የሚመሩት ህወሓት የተመሰረተበትን የካቲት 11 47ኛ ዓመት በተመለከተ በሰጡት መግለጫ ላይ ነው። የዘንድሮው የምስረታ በዓል በተለየ ሁኔታ ትግራይ በከበባ ውስጥ ሆና እያከበርን ነው ያሉት ደብረ ጽዮንም ከመንግስት ጋር ስለሚደረገው ውይይትም አንስተዋል። ለዚህም ውይይት የቀድሞ የናይጄሪያ ፕሬዝዳንት ኦሉሴጉን ኦባሳንጆ በተደጋጋሚ እየመጡ ነው ያሉ ሲሆንም ተስፋ መኖሩን ጠቅሰው ሆኖም የድሮን ድብደባና ሰብአዊ ድጋፍ አለመግባባትና እንቅፋት እንደሆኑም ገልጸዋል። በድርድሩ ከኦባሳንጆ ውጭም ከዚህ የኬንያው ፕሬዝዳንት፣ የአሜሪካ ልዑክና የአውሮፓ ህብረት እንዳሉበትም ተናግረዋል። አሁን ባለው ሁኔታ መቀጠል አንችልም ያሉት ሊቀመንበሩ ከሆነ ሆነ፣ በውይይት ካልሆነ በጉልበት ይከፈታልን ብለዋል። ዶክተር ደብረጽዮን በዚህ መግለጫ በውይይት ለድርድር የማይቀርቡ ናቸው ያሏቸው ሁኔታዎችንም ዘርዝረዋል። ከዚህ መካከልም የሆነው ይሁን፣ ሰራዊታችን ይዘን እንቀጥላለን፣ በህግ ስርዓት ብቻ ተማምነን መኖር በቃን፣ ኃይልም ስለሚያስፈልግ የጦር ሰራዊታችንን አጠናክረን እንገነባለን ሲሉም ተደምጠዋል። ሊቀመንበሩ የራሳችን የምንላት አገር ናት፣ የበደለችን ሌላ ባዕድ አገር አስገብታ ነው ያስጨፈጨፈችንም ብሏል። በተጨማሪም የትግራይ ዳር ድንበር ሙሉ በሙሉ ከጦርነት በፊት ወደ ነበረበት ይመለሳል ያሉ ሲሆንም የኤርትራ ሰራዊት ከሁሉም የትግራይ ግዛቶች መውጣት እንዳለበት እንዲሁም የትግራይ ህዝብ የራሱን መብት በራስ የመወሰን መብት ወይም ሪፍረንደም ለድርድር አይቀርብም ሲሉ ገልጸዋል። የህወሓት ሊቀመንበር በድርድር ሂደት ላይ ያስቀመጡትን ቅድመ ሁኔታ በተመለከተም ከመንግስት በኩል የተሰጠ ማብራሪያም የለም። ፍጥጫው ቀጥሏል። ነገሮች መስመራቸውን እየሳቱ ወደ ለየለት አቅጣጫ ሊያመሩ የሚችሉበት እድል ሰፊም ሆኗል። የህወሓትና የኤርትራ መንግስት ከትግራይ የያዛቸውን ስፍራዎች ለቆ ካልወጣ በቀር ከኤርትራ ጋር ጦርነት የማይቀር መሆኑን እንቅጩን ተናግረዋል። የኢሳያስ መንግስት ከኢትዮጵያ ትግራይ በኩል የወሰዳቸውን መሬቶች ላለመመለስ ከህወሓት ጋር የለየለት ፍልሚያ ውስጥ ለመግባት ዝግጅት እያደረገ መሆኑን በምስሎች ሳይቀር እያየን ነው። ይህ አቅጣጫ ትኩረት የሚሻ ብቻም ሳይሆን ከዛም ከፍ ብሎ መታየት ያለበት ፖለቲካዊ አንድምታም አለው። በሁለቱ መሃል የሚደረገው ጦርነት ሙሉ ቀጠናውን ወደ ለየለት አዘቅት ውስጥም ይከተዋል። ህወሓት ይህንን መጫወቻ መስመር ይፈልገዋልም። የሚፈልገውም በሁለት መንገድ ነው። የመጀመሪያው ቁማሩን የተበላው አብይ አህመድን የለየለት አጣብቂኝ ውስጥ ለመክተት ከዚህ የተሻለ እድል ለህወሓት የለም።
ይህ መጫወቻ ካርድ የብልጽግና መንግስት ሙሉ በሙሉ የተበላውን ቁማር ጆከሩን ህወሓት አፈፍ አድርጎ እንዲይዝ ያደርገዋልም። በምን የሚለው ይቆይ፣ ጥልቅ ትንታኔ ያለው። ሁለተኛው ይህ የህወሓት መቀመጫ ካርድ በዓለም አቀፍ ፊት የሎጂስቲክ ጥያቄ ጉዳይ ስላለበት ጆከሩ የተባለውን የብልጽግና መንግስት እሳት ውስጥ ይጥደዋልም። ይህም ለብልጽግና ቀጣዩ ከባድ ፈተና እንደሆነም ተገልጿል። የተከበራችሁ አድማጭ ተመልካቾች፣ የሰዓቱ መረጃዎች የሰማችኋቸውን ይመስሉ ነበር። አብራችሁኝ ስለቆያችሁ ከልብ አመሰግናለሁኝ። ከሰዓታት በኋላም በተለያዩ አዳዲስ አጫጭር ፈጣን ተአማኝነት ባላቸው መረጃዎች እንገናኛለን። በያላችሁበት የምድር ዳርቻም ሰላሙን ሁሉ ለእናንተው ተመኘው። ሰላሙ አለይኩም ወራህመቱላሂ ወበረካቱ።